ልጨርስ ጥያቄንና ለምሳሌ እኔ የምወዳቸው ሰዎች፣ ለምሳሌ እኔ እናቴ ወደ ጌታ ሄዳለች። ለምሳሌ እናቴን ስለምወዳት በእኔ አገልግሎት የሞተ ሰው እንኳን የተነሳ ቢሆን እናቴን ስለምወዳት እኮ እንዳትሞት አደርግ ነበረ። በእኔ ቢሆን ፍቃዱ፣ እኔ ብሆን ፈውስ የምሰጠው፣ ከእኔ ከኋላ ኪስ የሚወጣ ቢሆን ኖሮ። ነገር ግን ፈቃዱና ስራው የእግዚአብሔር ከሆነ ለሚቀርቡኝ ሰዎች ወይ ለሚጠሉኝ ሰዎች ሳይሆን በእኔ የሚሰራ ያ ጸጋ እንደዛ አይነት ነገር ለምንፈልገው ሰው ስለወደድ ነው፣ የእሱ guard ስለሆነ እሱ የሚያስነሳው፣ ሌላ ሰው ጋር ደግሞ እንደዛ ነው ብለን ማለት እንችላለን ወይ ነው?
በቃ አየህ፣ ወደ ዋናው ሀሳብ መጣህልኝ። ይሄ እኮ ሀሳብ የኔ ነው፣ የእነሱ አይደለም። ይሄ ሀሳብ እኔ ከመጀመሪያው ጀምሮ ስጮህበት የነበረው ሀሳብ ነው። አንደኛ የሚፈውሰው እግዚአብሔር ነው። ስለዚህ ይፈውሰኛል ብሎ እዚህ አዳራሽ ውስጥ የዚህ ግለሰብ አዳራሽ ውስጥ መገኘት ከመጀመሪያው ጀምሮ ትክክል አይደለም ማለት ነው። የመጀመሪያው የሚፈውስ እግዚአብሔር ነው ብሎ የሚያምን ሰው በዚህ ሰውዬ አዳራሽ ውስጥ እፈወሳለሁ ብሎ ሁላ መገኘት የለበትም። ምክንያቱም ፈዋሽ እግዚአብሔር ነው። ሲቀጥል ሁለተኛ ነገር ይሄ ሰው እኔ የጸለይኩበት ዘይት አይደለም በሽተኛ ትራክተር ያስነሳል ብሏል እኮ እዩ ጩፋ። የቆመ ትራክተር ተነስቷል የሚል ሰው መስክርነት ሰምቻለሁ። ትራክተር የሚያስነሳ እንትን እንደሆነ ማለት ነው። አይታ እንጂ መጽሐፍ ቅዱስን ለምናምን ሰዎችማ ፈውስም ሆነ ተአምራት የእግዚአብሔር በጎ ፈቃድ፣ የእግዚአብሔር በጎ ሀሳብ በወደደው መንገድ ለወደዳቸው ሰዎች የሚደረግ ነው። አለቀ። በእምነት የሚደረግ ነገር እንዳለ አውቃለሁ። አልቋል። እነዚህ ሰዎች ግን ምንድን ነው የሚሉት? የእሱ ዘይት ተአምራት ያደርጋል እያሉ ነው። ያልወለደች ላም አስወልድ፣ ያረጠች መውለድ የማትችል እድሜዋ ያለፈች ላም አስወልዷል። እቺ ላሜ ከወለደች ይህን ያህል ዓመት አልፏት ነበር፣ መጥቼ ጡቷን ቀባባት ያንተን ዘይት እንደዚህ አለች ብለው ሁሉ ምስክርነት የሚናገሩ ሰዎች እኮ ያለበት ቻናል ነው። አየህ፣ ዘይቱ ታምረኛ ከሆነ፣ ዘይቱ ድንቅ የሚያደርግ ከሆነ፣ የእሱ ዘይት ያረጠች ላም ወተት እንድትሰጥ ጥጃ እንድታስገኝ የሚያደርግ ከሆነ ይሄ ሰው real የእግዚአብሔር ቅባት ካለበት ይፈውሳል ማለት ነው። So ይፈውሳል የሚል መረዳት ካላቸው ደግሞ እውነተኛውን በሽተኛ ሲያገኝ የድራማውን አይደለም፣ የድራማውን ይሄ አጋንንቱ ምናምን ድራማ እንደሆነ እኮ በማስረጃ እነበለጠን ጠቅሰን እኮ በማስረጃ ገልጠነዋል። ያው የሚከተሉ ሰዎች እንዳልኩ በጎጥ ነው የሚከተሉት። ሁለተኛ ለምድራዊ ነገር ነው የሚከተሉት። ስለዚህ ለሃጫቸውን እያዝረበረቡ ከድሃ የሰበሰበው ሀብትና ስኬት ጋር ለመድረስ ሰውየውን ይከተሉታል። አለቀ። ኢየሱስን ለመምሰል አይደለም ሰውየውን የሚከተሉት። እግዚአብሔርን ፍቃድ ለማወቅ አይደለም ሰውየውን የሚከተሉት። መጽሐፍ ቅዱስ even if መጽሐፍ ቅዱስ ስለሚያውቅ አይደለም የሚከተሉት። ባለፈው እኮ ስላሴዎች ምናምን ሰዎች ምናምን ብሎ እኮ ተናገረ። ስላሴዎች የሚመስሉት ሶስት ሰዎች እንደሆኑ፣ ስለ ስላሴ ጠንቅቆ የማያውቅ፣ ትምህርተ ክርስቶስ ላይ የሚዘላብድ፣ ኦርቶዶክስን ብቻ ስስ ብልት በመናገር ማርያም አታማልድም፣ ገብርኤል አያማልድም የሚል ብቻ ኃይለ ቃል ቲክቶክ ላይ እየቆረጠ ጥላቻ ያላቸውን ሰዎች ለማስደሰት ብቻ ትንንሽዬ ነገሮችን የሚናገርን ሰው እግዚአብሔርን ለመምሰል፣ እግዚአብሔርን ለመፍራት፣ ወደ እግዚአብሔር ወዳለው ትምህርት ለመድረስ አይደለም የሚከተሉት። ምድራዊ ነገር የሚፈልጉ ሰዎች ብቻ ነው የሚከተሉት። So ይሄ ሰውዬ ይፈውሳል የሚለው ትምህርት ውሸት እንደሆነ ትክክለኛ በሽተኛ አገናኝተነው ብር ብቻ መስጠት እንደሚችል፣ እሱም ደግሞ የራሱ ብር አይደለም፣ ከድሆች ዘይትን በመቸርቸር። ይሄ ሰውዬ እኮ ራሱ ለዚህ ሰውዬ የሰጠው ገንዘብ ራሱ እኮ ድሆችን ከበሽታችሁ ትፈወሳላችሁ ብሎ በሸጠላቸው ገንዘብ የሰበሰበውን እኮ ብር ነው መልሶ የሰጠው፣ ከኪሱም የሰጠው አይደለም። ለዛ ነው በእርግጠኝነት የተናገረው። አንተ ምን ሰጠ ምናምን የምትለኝ ሰውዬ እኔ ምን ልስጠው? እኔ ምን ልስጠው ለዚህ ሰው? በጣም ብዙ ኩላሊቱን የታመመ ሰው አለ። በጣም ብዙ እናቶች አሉ ኩላሊታቸውን የታመሙ። እኔ ሁለት ኩላሊት fail ያደረገባት ባለፈው ቪዲዮ የሰራንላት አንድ እናት አለች። ለእሷ ባደርግ ይሻለኛል፣ ለእሷ ባደርግ ይሻለኛል። ምክንያቱም ምድር ላይ በጣም ብዙ ታማሚ አለ፣ ብዙ የተጎዳ ሰው አለ። እሱ ለሚያውቀው ከጀርባው ሲከተለው ለነበረ፣ ለረዳው፣ ለጠበቀው ሰው አድርጓል። ማድረጉ ደግ ነገር ነው። ነገር ግን ያደረገው ከገዛ ኪሱ ሳይሆን ከድሃ በመነተፈው ገንዘብ ነው። አለቀ። ይህ reality ነው። So እግዚአብሔር እንደወደደ ነው የሚፈውሰው ሰዎች። ከዚህ ሰው ዘይት አትግዙ ነው እያልኩ ያለሁት። ይሄ ሰውዬ በፈለገ ሰዓት የሚፈውስ የሚመስላችሁ አይታላ የሆነ ቪዲዮ ተመልክታ ሲወጣ ምናምን ልብሱን ምናምን ሲነካኩት፣ እነዛ ልብሱን የሚነካኩት ሰዎች አንድ ጥያቄ ልጠይቅ። ምን አስበው ነው የሚነካኩት? እስቲ ንገር።
ያው ምልህ ጳውሎስንም እኮ እንደዛ ልብሱን እየነኩ
የጳውሎስ ጨርቅማ እኮ ፈወሰ። ይሄ ሰውዬ እኮ ጨርቁ አይደለም፣ ራሱ ሄዶ እኮ አቃተ።
ይሄኛውማ ያው ሊጸልይለት ነው። ያው እንግዲህ ነገ
አቃተው። ጳውሎስማ ከደርብ ላይ፣ ይኸውልህ፣ ጳውሎስማ ከደርብ ላይ ንግግሩን ባስረዘመ ጊዜ ከማማ ላይ የወደቀውን ሰው ጸለየለት፣ ከሙታን ተነሳ። ምክንያቱም የእውነተኛ የእግዚአብሔር ሰው ነው። እግዚአብሔር ከእርሱ ጋር ነው። እግዚአብሔር አብሮት ይሆን ነበር፣ ያደርግ ነበር። እሱ ብቻ አይደለም። እነ ጴጥሮስ እነ ጳውሎስ ከዚህ ሰውዬ ጋር የሚነጻጸሩ አይደለም። አንደኛ ኢየሱስ ክርስቶስ በገዛ ድምፁ የጠራቸው እውነተኛ ሐዋርያት ናቸው። እግዚአብሔር በትክክል በእነዚህ ሰዎች ይንቀሳቀስ ነበር። የሞተ ያስነሳ ነበር፣ የወደቀ ያነሳ ነበር፣ ሽባ ይፈውስ ነበር። አለቀ። እሺ፣ ይሄ ሰውዬ ጨርቁ የሚነካው በምን አይነት እሳቤ ነው? የእሱን ጨርቅ ስንነካ የሆነ ነገር ይሆንልናል ብለው እንደ ጳውሎስ ስለሚያስቡ ነው የሚነካኩት እነዚህ ሰዎች። እውነታው ግን አይደለም ልብሱን ብትነካኩት ራሱ ሰውየው መጥቶ ቢወድቅባችሁ ምንም ሊያደርግ አይችልም። እውነተኛ የእግዚአብሔር ሰው አይደለም እያልኩ ነው እኔ። ያንን ነው እያሳየ ያለሁት።
ተመልሶ ምንም እኔ አሁን ይሄ ፈውሱ ለቤተሰቡ ለእሱ ደስ ሊያሰኝ ይችላል ለጊዜው እድሜው በመርዘሙ እንጂ የትኛውም ተአምራት ኢየሱስን እንዲያከብር፣ የትኛውም ፈውስና ድንቆች ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት መሆን አለባቸው ብዬ ነው እንጂ የማስበው የሆኑ ሰዎችን አስደስቶ ከበሮ ተደልቆ የሚያልፍ ነው ብዬ አላምንም። እኔ በግድ በራሴ በግል እይታዬና መጽሐፍ ቅዱሳዊ እይታውም እሱ ነው ብዬ ስለማምን፣ ስለዚህ ይህ ልጅ ቢፈወስም ባይፈወስም ለምሳሌ ብዙዎች እኮ ተጸልዮላቸው እኮ ያልተፈወሱ ሰዎች የሉም እንደ መጽሐፍ ቅዱስ ላይ አቤላ? ለምሳሌ እንዳልኩ ኢየሱስ ብዙዎች ተጸልዮላቸው ያልተፈወሱ የሉም እንደ መጽሐፍ ቅዱስ ላይ? ለምሳሌ ኢየሱስ ክርስቶስ ሄዶ አላዛርን እናወጣ ሲለው ሌሎች መቃብሩ አካባቢ ሌሎች የሞቱ አሉ። ለምን ሁሉም አልተነሱም? በቃ አላዛርን ብቻ ነው የጠራው።
አሀ፣ ኢየሱስ ጸልዮላቸው ያልተፈወሱ ሰዎች የሉም።
አደለ? ኢየሱስ ጸልዮላቸው አላልኩም እኔ ኢየሱስ ጋር ሳይሆን መጽሐፍ ቅዱስ ውስጥ ግን መትረፍ እየፈለጉ መዳን እየፈለጉ የሞቱ የሉም ወይ ነው።
አላዛር ተጠርቶ ከበደ መውጣት አለበት እያልከኝ ነው። እሺ ይሁን፣ አይሆንም። ይሄ ምሳሌ ግን
እኮ አደለ እኔ እያልኩ ያለሁት
አይሆንም።
No, ፈውስ በራሱ አላዛር አሁን በህይወት የለም አይደል? ፈውስ በራሱ የእግዚአብሔር ክብር እንዲገለጥ አይደለም ወይ? ሰዎች ወደ ወንጌል እውነት
በቃ ይሄ እኮ የእግዚአብሔርን ክብር ለመግለጥ ይኸውልህ ጥሩ አማራጭ ነበር። ይሄ ልጅ ኩላሊቱ fail ካደረገ በኋላ ሚዲያ ላይ ይታወቃል። የእዩ ጩፋ guard እንደሆነ ህዝቡ ያውቀው። ገባ? ቅድም አልከኝ እኮ አላዛር ከሞተ 4 ቀን ሆኖታል። 4 ቀን ከሞተ ሆኖታል። ብዙ ሰዎች ቀብሩ ላይ ተገኝተዋል። የኢየሱስ ክርስቶስ የሚወደው ሰው እንደነበረ በአካባቢው ላይ ይታወቃል። ምክንያቱም ኢየሱስ ክርስቶስ ከአንዴም ሁለት ጊዜ እነ ማርታ ቤት ውስጥ መጥቶ እረፍት አድርጓል፣ አርፏል። ቤተኛ ነው። የነ ማርታና የነ ማርያም ቤተሰብ ቤተኛ ነው። ስለዚህ ኢየሱስ ክርስቶስ አርፍዶ ሲመጣ ወደ መቃብሩ ቦታ ሲሄድ ብዙ ሰዎች ተከተሉት፣ የሚሆነውን ነገር ለማየት ማለት ነው። ስለዚህ ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ የሚለውን ዮሐንስ ወንጌል ምዕራፍ 11 ላይ ያለውን የእግዚአብሔርን ቃል በደማቅ ለማጽናት ምን አደረገ? አላዛርን ከሞት አስነሳው። ስለዚህ በዛ ምክንያት መጽሐፍ ቅዱስ ውጤቱን ሲነግረን በአላዛር መነሳት ምክንያት ብዙዎች በኢየሱስ አመኑ ይላል። ቅድም የተናገርከው አላዛር መነሳት ብዙዎችን በኢየሱስ ክርስቶስ እንዲያምኑ አደረገ። ፈውስም በል፣ ትምህርትም በል፣ የእግዚአብሔርን ቃል በል፣ መገለጥም በል፣ እያንዳንዱ ነገር after all ክብሩ መጨረሻ ላይ ሰዎች በኢየሱስ ክርስቶስ እንዲያምኑና እንዲያርፉ ማድረግ ነው። አለቀ። ስለዚህ ይሄ ሰው ጥሩ እድል ነበር እያልኩ ነው። ጥሩ እድል ነበር።
እኮ ነገ ሰው ቢድን እንዴት ነው?
ቆይ፣ ነገ የሚባል አይደለም እኮ። በቃ አሁንማ ነገ ንቅለ ተከላ አድርጎ ቤተሰብ የሆነው ሰው ከእሱ ጋር በ blood type የሚስማማ ወይም ቤተሰቡ የሆነ ሰው አንድ ወንድሙ ሊሆን ይችላል። ማንም ሰው የሆነ አንድ ኩላሊት ቢሰጠውና በተሰጠው ገንዘብ ቢያስነቅል ሊድን ይችላል። እግዚአብሔር ይህንንም እኮ የሚያደርገው brother፣ እግዚአብሔር ነው የሚያደርገው። ምክንያቱም ለሰው ልጆች በጣም ቆንጆ ጭንቅላት የሰጣቸው surgeon ኦች አሉ። ኦፕራሲዮን ያደርጉታል። የሆነ ኩላሊት የወንድሙን share ያደርጋል ወይም የእህቱን፣ በቃ በህይወት ይኖራል። መቀጠሉ ደስ ይለኛል። ወጣት ልጅ ነው። በህይወት መኖሩ ደስ ይለኛል። ሲጀመር እኔ ልጁን ያካተተ ሀሳብ አይደለም የሰጠሁት። ልጁ መትረፍም አለበት ከቻለ ማለት ነው። እግዚአብሔር ቢረዳው ደስ ይለኛል። ልጁ ላይ ምንም እንትን የለኝም። እኔ ዋና ትኩረት ያደረግኩት ግን እነዚህ fake prophet ኦች ትክክለኛ በሽታ ጋር ሲገጣጠሙ ቴሌቪዥን ላይ የምታዩት ውሸት ነው እያልኳቸው። ተከፋይ ምስክረኞች ናቸው ቴሌቪዥን ላይ እየጮሁ የሚያታልሏቸው።
ሁሉንም እንደዛ ማለት ይቻላል አቤላ? ሁሉም ተከፍሏቸው ነው?
እ?
ሁሉም ተከፍሏቸው ነው በአጠቃላይ?
አዎ፣ ሐሰተኛ ከሆነ እውነተኛ እግዚአብሔር በሱ በኩል አይሰራም።
እንደ ገንዘቡ
እግዚአብሔር ጣቢያ እየቀላቀለ አይሰራም። ምክንያቱም ሊጠቀምባቸው ያዘጋጃቸው እውነተኛ አገልጋዮች ባሉበት አልፎ አልፎ በሐሰተኛ እየተጠቀመ አልፎ አልፎ በእውነተኛ እየተጠቀመ የሚሰራ እግዚአብሔር የለም።
እንዴ፣ ግን ብዙ ነው። አሁን እኔ ለምሳሌ ስም መጥራት፣ ስልክ ቁጥር ምናምን information ሊሆን ይችላል። ፈውስና ግን አጋንንት ማስወጣት ግን በ information ምናምን እንዴት ሊሆን ይችላል?
አጋንንት ማስወጣት ይኸውልህ information ድራማ እንደሆነ ልንገር። ከአንደኛ በለጠ ነው ራሱ መስክሯል። በለጠ መስክሯል ራሱ።
እኮ አሁን እሱን እንዴት እንመነው? እሱ ደግሞ መልሶ ደግሞ ተሳስቼ ነው ብሎ ይቅርታ
No፣ ከዛ በኋላ እኮ ኢሳትና ኢቲቪ ላይ የመከላከያ ሚኒስተር ኃላፊ የሆኑ ሰዎች fake ልብስ የለበሱ ወታደሮች፣ እዩ ጩፋ የ fake ልብስ ያስለበሳቸው የመከላከያ ወታደሮች ያለ ሹመታቸው የኮማንዶ ልብስ ለብሰው በአደባባይ ላይ ያለ ማዕረጋቸው ያን ልብስ ለብሰው ማይሆን ስራ ሲሰሩ ስለተገኙ ቅጣት እንደተላለፈባቸው በቴሌቪዥን ተዘግቧል እኮ። So ይሄ በቃ የተረጋገጠ ነው። ከፈለግ ቪዲዮ ልጋብዝ እንዳይደብር እንጂ።
እሺ ትጋብዘናለህ። ምን ችግር አለ? ለአንተ እውነተኛ ነብይ ማን ነው?
ለእኔ እውነተኛ ነብይ ለምንድን ስለ እውነተኛ ነብይ እንድመሰክር የፈለግከው?
አይ ሁሉንም የምትቃወም ነው የሚመስለው ሰው እኮ አሁን እኮ።
ይምሰለው ይምሰለው ይምሰለው። እኔ ማንንም እንደዚህ በዚህ መልኩ promote እንዳደርግ እግዜር አላከኝም። ሐሰተኞች ግን ህዝብን እንድጠብቅ እግዚአብሔር ይፈልጋል። ኃላፊነቴ ነው። ማንም ተመቸው አልተመቸው አይመለከተኝም። እከሌ ጋር ሂዱት አልልም። እከሌ ጋር ሂዱ አልልም። ኢየሱስ ጋር ሂዱ። የእግዚአብሔር ቃል ጋር ሂዱ። ወደ ጸሎት ግቡ። እግዚአብሔር የሚሰማ የሚመልስ አምላክ ነው። በጓዳሽ ሆነሽ ማንም የማያየውን ችግርሽን፣ ድካምሽን ለእግዚአብሔር አዋሪ። እግዚአብሔር ከበደኝ አቃተኝ በይው፣ ታመምኩብህ ልጅ ነኝ ተሰቃየው፣ እጅህ ይዳሰኝ ይፈውሰኝ በይው። ጸሎትን የሚሰማ የምስኪኑን ጩኸት የሚያይ እግዚአብሔር ያለማንም ሰው ደራሽነት ብቻውን ባላችሁበት ይደርሳል። ሰው ቢደርስላችሁ ተጉዞ ነው የሚደርሰው። ሰው ጋር ብትሄዱ ተጉዛችሁ ነው የምትሄዱት። ሳይጓዝ እናንተ ጋር መድረስ የሚችል ሁሉ በሁሉ የሆነ ድንቅ ጌታ ድንቅ አምላክ አለ። የመበለቶች ዳኛ፣ የምስኪኖች ወዳጅ፣ ለተጎዱት ደግሞ ቅን ፈራጅ የሆነ አምላክ አለ። እግዚአብሔርን ጥሩት፣ እግዚአብሔር ይሰማቸዋል። መጽሐፍ ቅዱስም ወደ እኔ ጩሁ ነው የሚለው። ስለዚህ ወደ እግዚአብሔር ጩሁ። እስራኤልን እግዚአብሔር የታደገው የእስራኤል ድምፅ ወደ እግዚአብሔር ደርሶ ነው እንጂ ሰው አማርጠው ሰው ፈልገው አይደለም የዳኑት። ይህንን እውነት ነው የምነግራቸው እና የሆነ ሰው ላይ የሆነ ስጋ ለባሽ ላይ አልጠቆምም። ምን አገባኝ እኔ ስለ ነብይነት ምን አገባኝ? Life ኤ ራሱ የተመሰረተው እኔ ነብይነት ላይ አይደለም፣ ነብይ ምናምን የሚባሉ ሰዎች ላይ አይደለም። እኔ life ኤ የተመሰረተው የእግዚአብሔር ቃል እውነት ላይ ነው። ስለዚህ የእግዚአብሔር ቃል እውነት ላይ የተመሰረተ ህይወት ስላለኝ የሆኑ ግለሰቦች ላይ አልንጠለጠልም። እኔ አብዛኞቹን ፕሮቴስታንት ለሆኑ ግለሰብ ሽንጣችሁን ይዛችሁ ደም ስራችሁ ተገትሮ፣ እኔ አሁን በጣም ወዳጅ የነበሩኝ ሰዎች በትዝታው ምክንያት እዚህ ተሸብልለዋል። አንዳንዶቹ block ሁሉ አድርጉ፣ አንዳንዶቹ attack ሁሉ ለማድረግ ስም ማጥፋት ነገር ሁሉ እየጻፉብኝ ነው። ማን አሁንማ በትዜ መጣ ያሉኝ ሰዎች አሉ። በማንም እመጣባቸዋለሁ። የማልመጣባችሁ በኢየሱስ ብቻ ነው። ኢየሱስ ላይ ሰዋሽበት ካያችሁ፣ ኢየሱስ ላይ ስሸነግልበት ካያችሁ፣ የእግዚአብሔርን ቃል ሳጣምም ካያችሁ መታችሁ ተጣሉኝ። ኢየሱስ ላይ ሰዋሽበት ካያችሁ መታችሁ ተጣሉኝ። በቃ አንተን ማየት አንፈልግም በሉ። የሆነ ግለሰብ ተነካ ብሎ ደም ስርሽን እንዲህ ከተጣመመ፣ የሆነ ግለሰብ ተነካ ብለሽ ጥፍርሽን ካወጣሽ፣ ጥርስሽን ካንሿልሽ የሆነ ግለሰብ ስለምታመልኪ ነው። ሁሉም ሰው ጣዖት ያደረገው ሰው አለ። ያንን ስነካበት ነው ከኔ ጋር የሚጣላ። እውነቴን ልንገርህ፣ ጣዖት ያደረጓቸው ሰዎች አሉ። ያን ሰውዬ ስነካው ቫምፒር ይሆናል። እስካሁን ሰምቼ ሰምቼ ነበር ይላል። ከዛ እከልዬን ተናገርክብኝ ይላል። እከልዬን እናገርብሻለሁ ወዳጅ። እከልዬን ግን የምናገረው የማይሆን ነገር ሲደረግ ካየው ነው። ምክንያቱም በፕሮቴስታንቱ እምነት መቆለማመጥ ነው ክርስትና፣ መቆለማመጥ ነው ጽድቅ። ውይ እከልዬ፣ ነብይዬ፣ ሐዋርያዬ በሱ የሚሰራ ድንቅ ቃል ልክ ያኛው ልጅ እንደሚዘግበው ማለት ነው። አሁን ላይ ዶክተሮቹ በሽተኛ እስኪያጡ ድረስ የተቀባው ሐዋርያ በሽተኞቹን ጥርግርግ አድርጎ ፈውሷቸዋል። ሐዋርያው ከላይ በእንትን ቦታ ተነስቷል እንድል ነው ይፈልገው።
በሽተኛ ጥርግርግ አድርጎ የሚፈውስ የለም። የእግዚአብሔር መንግስት ሲመጣ ነው ፍጹም ደህንነት የሚሆነው። የእግዚአብሔር መንግስት ሲመጣ ነው ሁሉንም ሰላም የሚያደርገው። የእግዚአብሔር ልጅ ክርስቶስ መጥቶ conquered ሲያደርግ፣ ሲገዛ፣ የገዢነት በትሩን ሲይዘው ሲጨብጠው፣ ምድርና ሞላዋ ለእሱ ስትሰግድለት ነው ሁሉ ነገር የሚስተካከለው እንጂ አሁን ላይ ጉድለት አለ፣ ድካም አለ፣ ሀዘን አለ፣ ውድቀት አለ። ስለዚህ እኔ የሆኑ ግለሰቦች ጋር ሰዎችን አልጠቁማቸውም፣ ሶፊ፣ አልጠቁማቸውም።
መልካም። እሺ፣ ከሰሞኑ ጉዳይ ላይ እንምጣና ለምንድን ነው ናና ኢየሱስ ተብሎ ቢዘመር አንተ ምንድን ነው ያበሳጨህ?
ናና ኢየሱስ መባሉ እኮ አይደለም የኔ ችግር።
ምንድን ነው?
አሁን አንዳንድ ሰዎች ከግጥሙ ጋር ሊያያይዙት ይፈልጋሉ። እኔ አሁን ግጥሙ ላይ ሀሳብ አልሰጠውም። በእርግጥ አንድ ግጥም አለው፣ አንድ የግጥም ሀሳብ አለው። ይትባረክ እንደ አብርሃም ማለት ይሄ ነገር የምታውቁት የሰርግ ዘፈን ላይ ይትባረክ እንደ አብርሃም እነ ማህሙድ የሚዘፍኑት ዘፈን አለ። ከድሮ ከ20 ዓመት ከ25 ዓመት በፊት የተዘፈኑ ዘፈኖች ላይ ነው። ይትባረክ እንደ አብርሃም የተባለው ያው የሚጋቡት ባልና ሚስቶች እንደው እክል ቢኖርባቸው እንኳን ምናልባት እድሜያቸውም ከሄደ በኋላ እግዜር ልጅ ይስጣቸው ነው። ዘራቸው ደግሞ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደነ አብርሃም ይሁንላቸው ነው። ውስጡ ሀሳቡ ይሄ ይመስለኛል። ችግር የለበትም። ይትባረክን ኢየሱስን ይትባረክ እንደ አብርሃም እንዴት ትለዋለህ? ኢየሱስ እኮ የአብርሃም አምላኩ እኮ ነው። የአብርሃም ጌታው እኮ ነው ኢየሱስ። ኢየሱስን እንዴት
የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው ስለሚል ይሆናል።
ኢየሱስ የበረከቱ ፍጻሜ ነው እንጂ ኢየሱስ ክርስቶስ የአብርሃምን በረከት ተቀባይ አይደለም። ራሱ የአብርሃም በረከት ፍጻሜ ነው። መጽሐፉ የሚለው ገላትያን መጽሐፍ ምዕራፍ 3 ቁጥር 16 ላይ የሚለው በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ኢየሱስ ክርስቶስ እርግማናችን በመስቀል ላይ ወሰደ። ይህ በዚህም ምክንያት ደግሞ የአብርሃም በረከት አሕዛብ ለሆንን ለእኛ በክርስቶስ እንዲደርሰን ነው። አሕዛብ የሆንነው የአብርሃም በረከት የደረሰን በልጁ በኢየሱስ ክርስቶስ በኩል ነው። እኛ ወገን አልነበርን ማለት ጠላቶች ነበርን። ከተስፋው ቃል የራቅን ሰዎች ነበርን። መጽሐፍ ቅዱስ ይህን ነው የሚያስተምረን። ከተስፋው ቃል ተገፍተን የራቅን ነበርን አይደል? ሮሜ መጽሐፍ ምዕራፍ 9 ላይ ሲናገር ኪዳን ለነሱ ነው፣ ልጅነት ለነሱ ነው፣ የመቅደሱ ስርዓት ለነሱ ነው፣ እራሱ ክርስቶስ በስጋ ከነሱ ነው ይለናል። ሁሉ ነገር ለአይሁድ፣ ሁሉ ነገር ለእስራኤል የተሰጠ ነበር። ኢየሱስ መስቀል ላይ ሲሰቀል ግን ያንን የጸብ ግድግዳ አፈረሰውና የማይገባንን ሰዎች የእግዚአብሔር ኪዳን ውስጥ ቀላቀለ። ስለዚህ የአብርሃም ኪዳን በአንተ ምክንያት አሕዛብን እባርካለሁ ብሎ እግዚአብሔር ከዘመናት በፊት የተናገረለትን የአብርሃምን ኪዳን በኢየሱስ ክርስቶስ አጸናው። ስለዚህ ኢየሱስ ክርስቶስ የኪዳኑ ፍጻሜ ነው እንጂ የኪዳኑ ማሰሪያ ማህተብ ነው እንጂ ኢየሱስ ክርስቶስ የአብርሃምን ኪዳን ተባርኳል የምንለው አይደለም። አብርሃምን በሰማይ ሆኖ አብርሃም ሆይ ና ውጣ፣ እስቲ ወደ ላይ ተመልከት፣ ምን ይታያል? ከዋክብት ይታዩኛል፣ ልቆጥራቸው ትችላለህ? አልችልም። እንደዚህ ባርካለሁ ያለው እኮ ኢየሱስ ነው በሰማይ ምናምን የሚል ነገር ይጽፋሉ። ደስ ይለኛል። ኢየሱስ ክርስቶስ ግን የሚናፍቅ ህይወት አላችሁ ወይ? Still እስካሁን ድረስ እኮ የግለሰብ ጠበቃ ናችሁ። ትጥቃችሁ ላልተዋል። ለእግዚአብሔር ቃል ታማኝ አይደላችሁ። እግዚአብሔርን የማይወድ ህይወት ነው ያላችሁ። ሰውን ትጠላላችሁ። በጎሳ በዘር የተከፋፈላችሁ ናችሁ። አመፅ ህይወት ውስጥ ነው ያላችሁ።
እኔ ትንሽ ተምታቶብኛል። አላም ይትባረክ እንደ አብርሃም ለዘላለም ምንድን ትርጉሙ ምንድን ነው? በግዕዝ ነው አይደለ?
ይትባረክ እንደ አብርሃም ነው። ይባረክ እንደ አብርሃም ነው።
Okay። እኮ ታዲያ ጥሩ አይደል? ታዲያ እንደ አብርሃም በረክ።
ለእኔ አዎ፣ ለአንተ even if እኔ ሰርግ ላይ ራሱ እንደ አብርሃም ምናምን ሲሉ ይለፈኝ ነው የምለው። ምክንያቱም እነ አብርሃም ቤት አጋር ሁሉ አለች። ስለዚህ ሙሉ በረከት እንዳይሆን ራሱ ያስፈራኛል በጎን በኩል ላለመሄድ። እንዲሁ መጽሐፍ ቅዱስም አዲስ ኪዳን ላይ የፍቅርን ጥግ የሚያሳየን ኢየሱስ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ ሚስቶችንም ደግሞ እንደሚታዘዙ ደግሞ ለባል ኢየሱስ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ ነው የተባለው። ትክክለኛው definitely የሆነው ንጹህ የሆነው ቅድስት የሆነው የጋብቻ ምሳሌ በክርስቶስና በሙሽሪት በቤተ ክርስቲያን መካከል ያለው ነው እንጂ የትኛው ምሳሌ የሚሆን አልመሰለኝም።
አሀ፣ ስለዚህ የአብርሃም
ለእኔ ነው ይኸውልህ፣ የኔ opinion
የትዳሩ ህይወት
የኔ opinion ነው እንጂ
ምክንያቱም ወደ አጋር ጋር ስለሄደ።
ምናልባት ሙሉ በረከቱ ከደረሳቸው ቤታቸው ጋር ወደ አጋርም የሚሄድ እድል ሊኖር ይችላል ብዬ ነው።
እኮ ግን still አይጣሉማ። ሂድ ብላው ነው።
እኮ መጨረሻ ላይ እኮ ቀንታ አስወጣት ትላለች እኮ ታዲያ መልስ።
እሱ ደግሞ ራሱ የቻለ እንግዲህ እስቲ ምን ትላላችሁ የሚለውን ነው።